ሚስባህ መጠቀም ይቻላል። ሚስባህ ላ አይቻልም። ቢድዓ ما كان في عهد رسول الله صلى الله عليه وسلم ما كان في عهد የመጣው በአጠቃላይ በጠጠር በምን አደረጉ ተስቢህ ያደርጉ ነበር በነብዩ ሰለላሁ ዐለይሂ ጊዜ የተባለው ከዛ ለዚህ ለሚስባህ ደሊል የሚያደርጉት ስህተት ነው። በአጠቃላይ ضعيف ነው። سؤال من صاحبه ها من صاحبه መልሳላ ባብላ نعمة المذكرة السبحة ሚለው ሐዲስ ታውቃለህ? نعمة المذكرة السبحة ጥሩ ማስታወሻ ብሎ ማለት ሱብሃ ነው። ምስባህ ሱብሃንአላህ ሱብሃንአላህ ብሎ የሚሉት ማለት ያኳን እዚህ ሀገር ግብዳ የለም አይደል? አንድ ትንሽ ነው ምስባህ አይደል? አንዳንድ ሀገር ሱፊዎች 3 ሜትር ናዝሬት ላይ 3 ሜትር አይተናል። አጥሩ ነው خلاص ይሄ ነው ግብዳ የሚባለው። እና ግብዳ ምስባህ አድርገው አንዳንዴ ይቀመጡና ከዛ አንድ ሰው እዛ ጫፍ ይዛል፣ አንድ ሰው በዚህ ይጎትታል፣ አንድ ሰው እዛ ቁጭ ይልና ይወረውራል። አንዱ የሆነ ነገር ብሎ ሲወረውር ያኛው ይቀበልና ይወረውራል። እነሱ አሁን አውራድ ነው አው ዚክር ነው የሚሉት። አንዳንዴ ግን የሚባለው ነገር ማያውቅ አለ እነሱ ቁጭ ብለው። ከዛ ነው አንደኛው ሲጠይቁት ምን እያልክ ነው አሉት። ያኔ ሰው በፍጥነት ነው ጣቅ ያደርጉለታል፣ ይወረውራል፣ ይመልሳል፣ ያሽከረክራል፣ ይወረውራል። ከዛ ምን እያልክ ነው? والله ما أقول بعد اختش بعد اختش بعد اختش የመኒ ነው። بعد اختش ማለት ከእህትሽ ቀጥለሽ ቀጥለሽ ላለው አለ እያልኩኝ ነው የምወረውረው። على كل ضعيف ነው። حديث نعمة المذكرة السبحة حديث موضوع ውሸት ነው። ከዲብ ነብዩ ሰለላሁ ዐለይሂ ወሰለም የተቀጠፈው ውሸት ነው። نعمة المذكرة السبحة የሚለው ሐዲስ ضعيف ነው። ኢማም አልአልባኒ ضعيف ላይ ጠቅሶታል። موضوع ነው። سؤال آخر ሌላ ጥያቄ ማን ይመልሳል? فمن يقول أنا لماذا تخافوا من السؤال؟ ከሱአል ከጥያቄ የምትፈሩት والله أعلم ይርቃል ብላችሁ? طيب فمن إبراهيم أو رضوان؟ طيب فمن الذي كتب في السبحة؟ ولا سبحة كتاب رسالة يጻፈው ማን? ሱብሃ የሚል ሪሳላ ያለው ها تفضل أنت. ሼክ በክር አቡ ዘይድ أحسن. በክር አቡ ዘይድ ሱብሃ የሚል ሪሳላ አለው። ጥሩ ሪሳላ ነው። ኹላሳው ቢድዓ እንደሆነ ሙህደስ እንደሆነ ከዚክር በትክክለኛው እንደሚያዘናጋ አብዛኞቹ ሱብሃ ይዘው ሲሄዱ መንገድ ላይ እንዲህ መያዛቸውን ነው የሚያዩት እንጂ የለም። ደግሞ ኢብኑ አልቀይም የጠቀሰው አለ ዋብል ሰይብ ላይ እሱም ዚክር ትክክለኛው ዚክር ብሎ ማለት ቀልብ ከምላስ ጋር የሆነበት ነው። ቀልብ ከምላስ በቀልብ ታወሳለህ፣ በምላስ የምትለውን በቀልብ እስትህባር ታደርጋለህ። ወላ የሄድክ ሰው ጋር እያወራ አንደኛው እጅ ይቆጥራል። ያ ስህተት ነው። የተፈለገው ይሄ አይደለም። ዒባዳ ማለት ለዛ አላህን ፈርተህ እስትህዳር አድርገህ የምታደርገው ዒባዳ ነው። ያ በአጠቃላይ አንድ ቢድዓ ሲመጣ ሌላ ጣጣ ይዞ ይመጣል። ኸጣ ነው። ያም ራሱ ቁጥር ያለው ቀለበት አለ። ከዚያ በኋላ ሱብሃ ሲያ ምን ይላሉ? ተሳንፈው እኮ ነው አሁን ስንፍና የት እንደደረሰ ማለት አንዳንድ ወፍራም ሰዎች በጣም ይሳነፋሉ። አንዳንድ ሀገሮች ላሴም ምቾት ያላቸው ኸሊጅ ሀገሮች አሁን ሱብሃንአላህ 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 ለማለት ተሳንፈው እጃቸው ላይ ቀለበት አለ ብቻ ይዙትና ሱብሃንአላህ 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 ብለው ከዛ ዞር ብለው ያዩታል። ቁጥር ይነግራቸዋል በቁጥሩ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሱና ሰው ነብዩ ሰለላሁ ዐለይሂ በቀኝ እጃቸው ያደርጉ ነበር። በቀኝ እጅ ነው የመጣው እንዲህ ማለት ትችላለህ፣ በዛም ትችላለህ። ከዚያ በኋላ ቁጥሩን ብቻ ከዛ ያውቃሉ። ያ መሳነፍ ሸይጣን ተስዊል ሲያደርግልህ ነው። እነሱ አሁን ይህ ኸይር ነገር መጣ፣ ተጥዊር መጣ፣ ተሻሻለ ነው የሚባለው። ግን ዲን ላይ ኢትባዕ ነው። اتبعوا ولا تبتدعوا فقد كفيتم። ማን ያለው? ኢብኑ መስዑድ أحسن። اتبعوا ولا تبتدعوا فقد كفيتم።
በሌላው ቅሰት አስሐብ አቢ ሐኒፋ አስሐብ መስጂድ በኒ ሐኒፋ በኑ ሐኒፋ መስጂድ ላይ ከዕለታት አንድ ቀን አቡ ሙሳ አልአሽዓሪ ወጣና ለሰላት አልፈጅር ሲወጣ ለየት ያለ ነገር ተመለከተ። ብዙም አይገርምም ግን ለየት ያለ ብቻ ተገርሟል። መስጂድ ሲገባ ሰዎችን ተመለከተ። ሐልቃ ሐልቃ ሆኖ ቁጭ ብሏል። ከዚያ በኋላ መሃላቸው ላይ አንድ ሰው ቁጭ ብሏል። ምን ይላቸዋል? ላኢላሃ ኢለላህ በሉ ይላቸዋል። 100 ጊዜ ላኢላሃ ኢለላህ ይላል። 100 ጊዜ ሐሳ በእጃቸው ጠጠር ይዛል ይቆጥራሉ። በቃ አላሁ አክበር በሉ ይላቸዋል። አላሁ አክበር ይላሉ። አላህ 100 ጊዜ አላሁ አክበር፣ 100 ጊዜ አልሐምዱሊላህ። ሀልሉ ሚአ ሰብሑ ሚአ ሚአ ሰብሑ ሚአ። አቡ ሙሳ ብቻ ቆሞ ሲያየው ሁለት ነገር መሀል ሆነ። አንደኛ ሲያያቸው ዚክር ነው። ሁለተኛው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነበረ፣ ከሰሃቦች ሆነዋል። ማያውቁት ነገር ነው፣ አዲስ ነገር ነበር። ከዛ አቡ ሙሳ ምንም አላላቸውም። ቀጥታ ወደ ማን ሄደ? ወደ ኢብኑ መስዑድ ሄደ። ኢብኑ መስዑድም ጠበቀውና ቤት እስኪወጣ ድረስ ጠበቀው። ኢብኑ መስዑድ فقال له يا أبا عبد الرحمن رأيت شيئا في المسجد ما رأيت إن شاء الله إلا خيرا رأيت شيئا أنكرته።
አቡ ሙሳ አልአሽዓሪ አቡ አብዱራህማን መስጊድ ውስጥ የሆነ ነገር አየሁኝ፣ ኸይር ነው ኢንሻአላህ ያየሁት፣ ግን ጠልቼዋለሁ። ምንድን ነው ያየሁት ነገር? አቡ ኢብኑ መስዑድ ገና ከመምጣቱ በፊት ምናለው? أما أخبرتهم أن يعدوا سيئاتهم وضمنت لهم أن لا يضيع من حسناتهم شيئا። ከወንጀል ወንጀላቸውን እንዲቆጥሩ ለምን አትነግራቸውም ነበር? መልካም ነገራቸው አይጠፋም፣ እኔ አትሆናለሁ ምንም አይጠፋባቸውም ብለህ በላቸው። ከዛ ተያይዘው ሄዱና ቆመ። እነዛ ምንድን ነው የሚያደርጉት? ቆሞ አያቸውና አንደኛው ላይ ቆመና فقال ما أراكم تصنعون፣ ምን እየሰራችሁ ነው አለ። فقالوا يا أبا عبد الرحمن حصى نعد فيها التصبيح والتكبير والتهليل፣ ምንም የለውም፣ ምንም የሚካበድ ነገር የለውም። ጠጠር ነው የያዝነው። ከዛ ሱብሃንአላህ እንላለን፣ ላኢላሃ ኢለላህ እንላለን፣ ተክቢር እንላለን። ምንም ነገር ቀላል ነው። فقال من عرفني فقد عرفني ومن لم يعرفني فأنا أبو عبد الرحمن አለ። ያወቀኝ ከእናንተ አውቆኛል፣ ያላወቀኝ እብን መስዑድ ነኝ፣ አቡ አብዱራህማን ነኝ አለ። يا أمة محمد ما أسرع هلكتكم አለ። የነብዩ ሰለላሁ ዐለይሂ ወሰለም ኡማ የሆናችሁ ምን አፈጠነው የምትጠፉበትን ነገር አለ። እንዴት ለጥፋት ትፈጥናላችሁ? فقال هذه آنية رسول الله صلى الله عليه وسلم لم تكسر وملابسه لم تبلى وقد أحدثتم في دين الله ما أحدثتم። ይህ ነብዩ ሰለላሁ ዐለይሂ ወሰለም ልብሶች አሉ አልተቀደዱም አሉ። የነብዩ ሰለላሁ ዐለይሂ ወሰለም እቃዎች መጠቃቀሚያ አልተሰበሩም አሉ። ቅርብ ጊዜ ነው ነብዩ ሰለላሁ ዐለይሂ ወሰለም የሞቱት ለማለት ነው። ግን የአላህን ዲን ቀይራችሁ ትገኛላችሁ፣ ቀይራችኋል። فقال لقد فقتم أصحاب رسول الله صلى الله عليه وسلم علما أو جئتم ببدعة ظلمة አለ። ከሁለት አንድ ነገር ምረጡ አለ። የነብዩ ሰለላሁ ዐለይሂ ባልደረቦችን በዕልም በልጣችኋል፣ እናንተ እነሱ ማያውቁትን አውቃችኋል። ማሻአላህ። ካልሆነ جئتم ببدعة ظلمة አለ። ጨለማ የሆነ ቢድዓ ይዛችሁ መጥታችኋል አለ። فقالوا يا أبا عبد الرحمن ما أردنا إلا الخير፣ ቀላል እኮ ኸይርን የፈለግንበት ሐሳ ነው ጠጠር ነው ምን ቁጥር የለም እኮ። فقالوا كم من مريد للخير لم ينله አለ። የታወቀው ንግግር ኢብኑ መስዑድ ስንት ነው ኸይር የሚፈልግ ማያገኘው አለ። ኸይር መፈለጋችሁ ተግባራችሁ ስህተት ከሆነ የነብዩ ሰለላሁ ዐለይሂ ወሰለም ሱና ካልገጠመ ንያ ተብሪር አያደርግልህም። ንያ ንያ ነው፣ ግን ተግባር የግድ የነብዩ ሰለላሁ ዐለይሂ ወሰለም መግጠም አለበት ነው። فقال سمعت رسول الله صلى الله عليه وسلم يقول يكون في أمتي قوم يقرؤون القرآن لا يجاوز حناجرهم يخرجون من الدين كما يخرج السهم من الرمية فما أدري لعل أكثركم منكم أكثرهم منكم። والله ቁጣ ኢብኑ መስዑድ እንዴት እንደነገራቸው በዚህ ሐቂቃ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከኛ ኡማ አሉ ብለዋል። ከኔ ኡማ አሉ ሰዎች ቁርአን ይቀራሉ ከጉሮሯቸው አያልፍም ብለዋል። አላቅም እናንተ ልትሆኑ ትችላላችሁ አላቸው ነው። እንዴት ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሱና ሰሃቦች ያላመጡትን እያያችሁ ቀየራችሁ፣ እንዴት ወደዚህ ተዳፈራችሁ? ምን ይላል አምር ብን ሰሊማ ራዊ لقد رأيت أكثر هؤلاء يطاعنوننا يوم النهروان مع الخوارج። እነዛን አብዛኞቻቸውን ከኸዋሪጆች ጋር ቆመው የውም ነህረዋን ሰሃቦችን ሲጋደሉ አየኋቸዋል። እነዛ አሁን መስጊድ ውስጥ ሐሳ ጠጠር ምናምን ይህ የሚያሳየው الشر لا يحقر፣ ሸርን አሳንሰህ አትየውም። ትንሽም ነገር ቢሆን ሸይጣን ሲገባ በአንዴ በበር አይደለም የሚገባው፣ በመስኮት ነው የሚገባው። ቀስ አድርጎ ነው። ከዚያ በኋላ እያዘናጋ እያዘናጋ ይሄዳል። ለዛ ነው አላህ يا أيها الذين آمنوا لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر። በመጥፎ ነገር ያዛል። خطوات የተባለው እርምጃ ሸይጣን ያ ነው። ትንሽ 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 አድርጎ ይጥላል።